የክርስትናም ሆነ የእስልምና እምነት ቀደምት ተቀባዩ ሀገር ኢትዮጵያ ከ97% በላይ ዜጋዋ አማኝ መሆኑ እየተነገረ የእምነት እሴቶች ግን እየተሸረሸሩ መምጣታቸው ይነሳል። የአዲስ አበባ ኮሚኒኬሽን ቢሮና የአዲስ አበባ የሃይማኖት ተቋማት ጉባኤ በጋራ ባዘጋጁት የፓናል ውይይትም ይህው ጉዳይ በሰፊው ተመክሮበታል።
በጋራ እሴቶቻችን ህብረተሰብ ማህበረሰብን ማነጽ፣ በመልካም ስነ ምግባር ማነጽ፣ በአገር ወዳድነት፣ ሰው አክባሪነት ማነጽና ሰፋ ያለ አስተሳሰብ፣ ከጠባብ አስተሳሰብ ሰፊ አስተሳሰብ፣ ከአሉታዊ አስተሳሰብ አዎንታዊ አስተሳሰቦችን በማስረጽ የሚጠበቅብንን ማድረግ አለብን። ማንም ሳንጠብቅ ይሄ የእኛ ግዴታ ነው።
ድር ቢያብር አንበሳ ያስር ይላሉ የሀገራችን ሰዎች። ይህ አስተሳሰብና ይሄ የፈሊጣዊ አነጋገር በገሃዱ ዓለምና በተጨባጩ ዓለም እናገኘዋለን። ይህንን አባባልም እምነቶች ይደግፋሉ። ህብረትና አንድነት ሰዎች ሲበሉ አሁን በኢስላም አንድ ምግብ ለሁለት ይበቃል ይላል፣ የሁለት ለሶስት ይበቃል። ያ ማለት ምን ማለት ሲባል የጋራና ህብረትን እሴቱን ለማጠጠርና ለማጠንከር የተጠቀመበት ዘዴና ብሂል ነው ይላሉ።
ማህበረሰባችን ውስጥ እየታየ ያለው ዘመናዊ አስተሳሰብ፣ ምዕራባዊ አስተሳሰብ ባህላዊውን እሴትና ሃይማኖታዊ እሴትን ቀለል አድርገን እንድናይ፣ ምናልባትም ደግሞ አስፈላጊነቱ እንድንጠራጠር የሚያደርጉ የትምህርት አቅጣጫዎች በየዘርፉ አሉ አሁን። ስለዚህ ይሄ ዓለማዊ የሆነው ትምህርት በአንድ በኩል የስነ ምግባርን አስፈላጊነት እያዳከመው የመጣበት ሁኔታ አለ ብዬ አምናለሁ።
የእምነት ተቋማት በሀገር ግንባታ ሰላምን በማስፈን ጉልህ ሚና ይጫወታሉ። ይህን ድርሻቸውን ግን የእምነቶችን አስተምህሮና የዘመናት አብሮነት በተቃርኖ ያስቀመጡ አካላት ተጽዕኖ ሲያሳርፉ ይታያል። ፖለቲካ፣ እምነትና አክቲቪዝም መደበላለቃቸውም የቀደመውን አንድነት እየፈተኑት ይገኛሉ።
በአብዛኛው የዚህ የዘመናዊው ዓለም ፖለቲካ የፈጠረብን ነገር ሃይማኖትን ከህብረተሰብ እሴት ውስጥ በማውጣት ምንም አይነት አስተዋጽኦ እንዳያደርገው ማድረግ ነበር። በኋላ ግን ሃይማኖትን ደግሞ ራሱን የፖለቲካም የማህበራዊም የኢኮኖሚም የሁሉ መጠቀሚያ የማድረግ ሂደቶች ደግሞ ተፈጥረዋል። እነዚህ ነገሮች ሲፈጠሩ ችግሮች ሊኖሩ ይችላሉ። ምክንያቱም እንደ መሳሪያ ተጠቀመ እንጂ ሃይማኖቱ እንደ እሴት አልተወሰደም። እንደ እሴት ስትወስደውና እንደ መሳሪያ ስትጠቀመው ልዩነት አለው።
የእምነት ተቋማት የእርስ በርስ ግንኙነትን በማጠናከር የተዳከመውን የሞራል ልዕልና ማንሳት እንደሚገባ በፓናል ውይይቱ ላይ ተነስቷል።